በኢትዮጵያ ለክርስትና እምነት መሰረት የሆነችና ከፍተኛውን የአማኝ ቁጥር የያዘችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሆነች የሚታወቅ ነው። እቺ ቤተ ክርስቲያን ታዲያ ጥንታዊትና በክርስትናው ዓለምም በኢትዮጵያ የመጀመሪያ እንደሆነችም ይነገርላታል። ከዚያም በኋላ የኢትዮጵያ ካቶሊካዊት ቤተ ክርስቲያንና የፕሮቴስታንቱን አስተምሮ የያዙ ልዩ ልዩ የእምነት ተቋማት በክርስትና ሃይማኖት ስር መቋቋም ጀመሩ። ሁሉም መሰረታቸው መጽሐፍ ቅዱሳዊ ይሁን እንጂም የሚተረጉሙበትና የሚያምኑበት መንገድ ግን እጅጉን የተለያየ ነው። የካቶሊካዊም ይሁን የፕሮቴስታንቲዝም አስተምሮም ወደ ኢትዮጵያ በገቡ ጊዜ በየዘመናቸው የየራሳቸው ትግልና ክርክር የነበራቸው ናቸው። በቅርብ ጊዜ ደግሞ ማለትም ከ2000 ዓመተ ምህረት በኋላ ደግሞ እንደ አዲስ የፈነዳው የፕሮቴስታንቱና የተሃድሶ ዘመቻም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበሩ ታዋቂ ሰባኪያን፣ ዘማሪያንና ታላላቅ ሊቆችን ጭምር በማስኮብለልም ከቤተ ክርስቲያኗ መውሰዱ የሚታወስ ነው። ከነዚህም መካከል የቀድሞው መጋቢ ሐዲስ በጋሻው ደሳለኝ፣ ዘማሪ ትዝታው ሳሙኤል፣ ዘማሪት ዘርፌ ከበደ፣ ዘማሪ ሀብታሙ ሽብሩና ሌሎችም ስፍር ቁጥር የሌላቸው አገልጋዮች መሄዳቸው አይዘነጋም። ከነዚህም በተጨማሪ ገና በልጅነት ጊዜያቸው የተለያዩ መዝሙሮችን በማውጣት በቤተ ክርስቲያኗ ምዕመናን ዘንድ እውቅናን ያገኙ ዘማሪ እዝራ ኃይለ ሚካኤልና ዘማሪ ሐዋዝ ተገኝ የሚጠቀሱ ናቸው። ታዲያ ዘማሪዎቹም ለዓመታት በተሐድሶ ዓለም ውስጥ ከቆዩ በኋላም በቅርብ ጊዜ ደግሞ ወደ ቀድሞዋ ቤታቸው ወደ ኦርቶዶክስ ቤተ ክርስቲያን መመለሳቸውን ይፋ አድርገዋል። እነሱ ብቻ አይደሉም፣ እንደነ ቢንያም ሽታ አይነትም በርካታ ሰዎች መመለሳቸውን አሳውቀዋል። ታዲያ ከኦርቶዶክስ ተዋሕዶ ወደ ፕሮቴስታንት ወይም ደግሞ ተሐድሶ አሊያም ከፕሮቴስታንት ወደ ኦርቶዶክሳውያን በሚገቡ ምዕመናንና ዘማሪያን ምክንያትም የተለያዩ ክርክሮችና መበሻሸቆች ይደረጋሉ። በእነዚህም የተለያዩ እምነቶች በኩል ያሉ አማኞችና የእምነቶቹ ተወካዮችም የሚያደርጓቸው መበሻሸቆች ልክ አይደሉም፣ ሁሉም እንደየእምነቱ የሚፈጠሩ ጉዳዮችን መቀበል ይኖርበታል የሚሉ አስተያየት ሰጪዎችም አሉ። ከ2007 ዓ.ም ጀምሮ ያደገባትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትቶ ወደ ተሐድሶ ዓለም የተቀላቀለው ዘማሪ ሐዋዝ ተገኝ ከ10 ዓመታት ቆይታ በኋላም ከሰሞኑ ወደ ቀድሞ እምነቱ ወደ ኦርቶዶክስ ተዋሕዶ መመለሱን ይፋ በማድረጉ ነገሩም መነጋገሪያ ሆኗል። ታዲያ በኦርቶዶክስ ተዋሕዶ አማኞችና የእምነቱ አባቶች ደስታን የፈጠረ ቢሆንም እንኳን በተሐድሶና በፕሮቴስታንቶች በኩል ደግሞ ቁጭትን የፈጠረ ይመስላል። ከኦርቶዶክስ ቤት ከወጡ ዘማሪያን እንደ ሐዋዝ ተገኝ የሚያስቆጭኝ የለም፣ መዝሙሩን በሰማሁ ቁጥር እምባ የሚተናነቀኝ እጅግ ጎበዝ ዘማሪ ነው። ወደ እናት ቅድስት ቤተ ክርስቲያን እንዲመለስ የብዙ ኦርቶዶክሳውያን ጸሎት ነበር። ዛሬ ጸሎታችን ተሰምቶ ዘማሪ ሐዋዝ ወደ ቤቱ ወዳሳደገችው ቤተ ክርስቲያን ተመልሷል፣ ተመስገን የሚሉ ኦርቶዶክሳውያን ብዙ ናቸው። ብቻ በሁለቱም ወገን ልክ ነው ልክ አይደለም የሚል ክርክርን አስነስቷል። ሁለቱም ልክ ነው ወደሚሉት እምነት ለመሳብም ክርክሩን አጣጥፈውታል። ነገሩም ሁለቱም የኔ ትክክል ነው ወደሚሉት የከረረ የነፍስ አድን መንገድ ለማስኬድም ሙከራ ላይ እንደሆኑ ይታወቃል። ያም ሆነ ይህ ሰሞኑን መነጋገሪያ ስለሆነው ዘማሪ ሐዋዝ ተገኝ የተጻፈችውን ጽሑፍ እንቀጥልላችሁ። ጽሑፉን የጻፈው ኤቢ ቤላ የተባለ ፌስቡክ ሰው ነው። በሃይማኖት ጉዳይ ስለሚነሱ ስለሚወጡና ስለሚሄዱ ሰዎች አስተያየት የመስጠት ፍላጎት የለኝም። አንድም ግለሰባዊ ጉዳይ ስለሆነ፣ ሁለትም አንዳንዶቹ እንደዚያ የሚሆኑት ትኩረትን ማግኘት ስለሚያስደስታቸው ነው ሲል ይጠቅሳል። በሐዋዝ ጉዳይ ግን ትንሽ ለየት ያለ እይታ አለኝ በማለትም ይቀጥላል። በዋነኝነት ለየት የሚልበት ምክንያት ደግሞ ሐዋዝን ከልጅነቱ ጀምሮ ስለማውቀው ነው። ሐዋዝ የፈረንሳይ ለጋሲዮን የመካነ ሕይወት አቦ አገልጋይ እንደነበርም ያስታውሳል ኤቢ። ይህ ማለት የዛሬ 18 ዓመት ገደማ ማለት ነው ሲልም ይነግረናል። ትንሽዬ ልጅ ነበር። በጣም የሚያምር ድምፅ ነበረው። ለዚያም ነበር የአቦዬ ቀን ሁሉም ማይኩን ለሱ የሚሰጠው። ሌላ ቦታ የደብሩ ሰንበት ትምህርት ቤት ዘማሪያን መዝሙር ያቀርባሉ ሲባልም የሚመጣው ሕዝብም በአቦ ቤተ ክርስቲያን ቆሞ ይሰማ ነበር በማለት ያስታውሳል። ዘማሪው ወረቡንም ቸብቸቦውንም ያሰማን ነበር። በዚህም ጸጋው የተነሳም ገና ትንሽ ልጅ እያለ ነው የመጀመሪያ መዝሙር ካሴቱን ያወጣው። ከዚያም መድረክ ለመደም። ሰንበት ትምህርት ቤቱን ትቶ የዘማሪውን ስብስብ ውስጥ ገባም። በጋሻው፣ ትዝታው፣ ዘርፌ፣ ምርትነሽ፣ ሐዋዝ፣ እዝራ፣ ሀብታሙ ሽብሩና ሌሎችም በየቦታው የሚጋበዙ የዘማሪ celebrity ሆኑም። ነገሮች ከሕግ ውጪ መጓዝ ሲጀምሩ ግን ምርትነሽ ቀኝ ኋላ ዙር በማለቷ ወደ ቤቷ ተመለሰች። ሌሎቹ ግን ጠቅልለው ሄዱም። ከዚያም በኋላ አንዳንዶቹ ተጠቃለው ሃይማኖት ቀይረው ሲሄዱም ሐዋዝም ከናሰግድ ሳህሉ ጋር በመሆንም የተሃድሶ ማህበር መስርተው መንቀሳቀስ ቀጠሉም። ሰፈርም ቀየረ መሰለኝ፣ አንድ ሁለቴ መንገድ ላይ ከመገናኘታችን በስተቀር የማየው በዩቲዩብ ብቻ ነበር ሲል ኤቢ ያስታውሳል። ብቻ ከወጣ በኋላ ያለው ታሪክ የሚታወቅ ነው። ዛሬ ተመለሰ ሲሉ ታዲያ እጅጉን አስገረመኝ። እስከ ቅርብ ጊዜ ያለውን ነገር በማህበራዊ ሚዲያ ስከታተልና ስመለከት የመመለስ ምልክት አላየሁበትም ነበር። እናም መመለሱ እጅግ አስገርሞኛል። እንዲህ ምኞቴ አንድ ሆነም፣ ምኞቴ ተሳካ ሲልም ይጠቅሳል። እሱም ሐዋዝ አገልግሎት በጀመረበት መካነ ሕይወት ፈረንሳይ አቦ አውደ ምሕረት ላይ የምወደውን ይናፍቀኛልና ማርያም ብዬ መዝሙሩን ሲዘምር መስማት እጅጉን ይናፍቀኛል ሲል የድሮ ትዝታውን ያስታውሳል። ልቤ በብዙ ይናፍቃል፣ ልቤ በብዙ ሊታዘዝህ፣ ሊገዛልህ፣ ሊያገለግልህ ማርያም ብዬ ዘምራለሁ፣ በአንደበቶቼ ጠራታለሁ፣ በያሬድ ዜማ በአዲሱ ቅኔ ልዘምርላት በዕድሜ ዘመኔ። እነዚህን መዝሙሮች መቼም የምረሳቸው አይደሉም፣ እንኳን ተመለስክ ሲል ኤቢ ጽሑፉን አስፍሯል። በፕሮቴስታንትና በተሐድሶ ወገን ያሉ አማኞች ደግሞ ሐዋዝ በመመለሱ ጥፋት እንደሆነም የሚያመላክቱ ሐሳቦችን እያንጸባረቁ ይገኛሉ። ሁሉም የኔ ነው ትክክል ይላል። ሁሉም የሌላኛውን እንደ ጥፋት ይመለከታል። ብቻ ሁሉም ነፍስን ለማዳን ይራወጣል። የነፍስ አድን ዘመቻ ከፍቶ ክርክሩን አጧጡፎታል። በእርግጥ ሁሉም ልክ ነኝ የሚለውን ሐሳብ የማንጸባረቅ መብት ቢኖረውም እንኳን አንዱ የአንዱን እምነት በማይነካና በማያንቋሽሽ መልኩ በጨዋ ደንብ መልእክቱን ማድረስ ግን ተገቢ እንደሆነም ይነገራል። የሰሞንኛ የነፍስ አድን ክርክሮችን የሚዳስስ አጭር መረጃ በእንዲህ ያለ መልኩ አቀረብንላችሁ። ስለምትከታተሉን እያመሰገናችሁ ቻናላችንን subscribe በማድረግ የተለያዩ መረጃዎችን፣ የተለያዩ አዝናኝ ኩነቶችንና ልዩ ልዩ ዝግጅቶችን እንድትከታተሉም እንጋብዛለን። በቸር ቆዩን። በኢትዮጵያ ለክርስትና እምነት መሰረት የሆነችና ከፍተኛውን የአማኝ ቁጥር የያዘችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሆነች የሚታወቅ ነው። እቺ ቤተ ክርስቲያን ታዲያ ጥንታዊትና በክርስትናው ዓለምም በኢትዮጵያ የመጀመሪያ እንደሆነችም ይነገርላታል። ከዚያም በኋላ የኢትዮጵያ ካቶሊካዊት ቤተ ክርስቲያንና የፕሮቴስታንቱን አስተምሮ የያዙ ልዩ ልዩ የእምነት ተቋማት በክርስትና ሃይማኖት ስር መቋቋም ጀመሩ። ሁሉም መሰረታቸው መጽሐፍ ቅዱሳዊ ይሁን እንጂም የሚተረጉሙበትና የሚያምኑበት መንገድ ግን እጅጉን የተለያየ ነው። የካቶሊካዊም ይሁን የፕሮቴስታንቲዝም አስተምሮም ወደ ኢትዮጵያ በገቡ ጊዜ በየዘመናቸው የየራሳቸው ትግልና ክርክር የነበራቸው ናቸው። በቅርብ ጊዜ ደግሞ ማለትም ከ2000 ዓመተ ምህረት በኋላ ደግሞ እንደ አዲስ የፈነዳው የፕሮቴስታንቱና የተሃድሶ ዘመቻም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበሩ ታዋቂ ሰባኪያን፣ ዘማሪያንና ታላላቅ ሊቆችን ጭምር በማስ